Saudi Arabia has officially ended its 50-year petrodollar agreement with the United States.
አሜሪካ ጉድ ተሰራችም።
Saudi Arabia has ditched the US dollar.
የዶላር መጨረሻው ደረሰም። በዛሬ ዝግጅታችን የምናስቃኛችሁ ዓለምን ለሁለት የከፈለ አሜሪካን የገፈቱ ቀማሽ የሚያደርጋት ከወደ መካከለኛው ምስራቅ የተሰማው ጆሮን ጭው የሚያደርግ ዜና ነው። በተለይም ይህ ዜና የአሜሪካን ሀያልነት ካለችበት ደረጃ የሚያወርዳት ብሎም በተለያዩ ሀገራት የምትጥላቸው ማዕቀቦች እንዳይሰሩ የሚያደርግ በመሆኑ ነገሩ ከዚህ የከፋ ነገር እንደሚያመጣም ያስታውቃል። በዚህም ብሪክስን ለመቀላቀል ሁነኛ መንገድ እየፈለገች እንደነበር ያስታውቃል። ለዛም ነው ይህንን ውሳኔ ያስወሰናት የሚሉም አልጠፉም። ታዲያ እኛም በቆይታችን ይህ ዓለምን ለሁለት የከፈለው ዜና ምንድን ነው? ሳውዲን የረጅም ዓመት ታሪክ ያለውን ስምምነት ከአሜሪካ ጋር ለማቋረጥ የወሰነችበት ምክንያት ምንድን ነው? ይህ የሳውዲ ውሳኔ ሀያሏን ሀገር አሜሪካ በምን መልኩ እንደሚጎዳና አሜሪካና ሀያልነት ሊለያዩ ይሆን? ከተለያዩስ ስሙ ለማን ይገባል? ታዲያ ይህ ጉዳይ አሜሪካ ክፉኛ ከጎዳት የሚጠቅመውስ ማንን ነው የሚለውንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃ እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራስዎ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
ፔትሮ ዶላር እየተባለ አሁን ድረስ የሚገለጸው አሜሪካን በዋናነት ከሳውዲ አረቢያ ጋር ነዳጅን በአሜሪካን ዶላር ብቻ እንዲሸጥ የሚያደርግ ስምምነት የተፈራረመችበትን ሂደት ይገልጻል። የዓለም ሀገራት የነዳጅ ፍላጎታቸውን ለማሟላት ሲፈልጉ ድፍድፉንም ሆነ የተጣራውን ከገበያ የሚገዙበት መገበያያ የአሜሪካን ዶላር እንዲሆንና ተመን እንዲወጣበት የሚያደርግ ውል ነበር። በዚህ ስምምነት መሰረት አሜሪካ ለሳውዲ አረቢያ የጦር ድጋፍ የምትሰጥበትና ምንም ብታደርግ ሁሌም ከጎኗ የምትቆምበትም ነበር። ለግማሽ ምዕተ ዓመት ያህል ጥቅም ላይ በዋለው በዚህ ስርዓት አሜሪካ ሌሎች ሀገራት በገንዘቧ ሲገበያዩ ቁጭ ብላ ተጠቃሚ ሆናለች። አንድ ሀገር ከሌላ ሀገር ለመገበያየት ሲፈልግ ግድ ዶላርን መጠቀም ስለነበረበት ክምችት ከሌለው ዶላርን በውድ ገዝቶ ፍላጎቱን እንዲገዛበት ይደረግ ነበር። ይህ አሰራር ሌላውን የሚያቆረቁዝ፣ አሜሪካንን ደግሞ ያለምንም ልፋት የሚያበለጽግ ሆኖ ቆይቷል። አሁን ግን ሳውዲ ይህንን ለዘመናት የቆየ ስምምነት በቅርቡ ያለቀ ሲሆን ሳውዲ ይህንን ስምምነት መልሳ እንደማታድስ በግልጽ አሳውቃለች። ይህ ክስተት አሜሪካን ያሳዘነና ሀያልነቷን ሊገዳደረው የሚችል ሆኖ የዓለም አበይት ዜና አቅራቢዎች በሰበር ይዘውት እየወጡ ይገኛሉ። ይህ የአሜሪካን ዶላር በነዳጅ ግብይት የመጠቀም አባዜ ከቀረ በርካታ ሀገራት ነዳጅን ከሚገዙበት ዋጋ በቅናሽ የማግኘት እድላቸው የሰፋ ነው። ምክንያቱም የአሜሪካን ዶላር ሳይሆን የነዳጅ ሻጩ ሀገር ገንዘብ የምንዛሬ ወጪን ይዞ መገኘት ብቻ ነዳጅ ያሰጣልና። ይህን ያጠናክርም ዘንድ በነዳጅ ምርታቸው የሚታወቁና ለዓለም ገበያ በሰፊው የሚያቀርቡ ሀገራት ህብረት ኦፔክም፣ የኦፔክ አባል የሆኑት 15 ሀገሮች የዓለማችንን 44% ያህሉን ነዳጅ ምርት የሚሸፍኑ ሲሆን ከ81.5% በላይ የዓለማችን የነዳጅ ክምችት ባለቤት እንደሆኑ መረጃዎች ያሳያሉ። የዚሁ ህብረት አባል የሆኑት ሳውዲ አረቢያና ሩሲያ የነዳጅን ዋጋ ጣራ ለማድረስ ምርታቸውን ለመቀነስ እየተንደረደሩ ይገኛሉ። ይህን ተከትሎ ብዙ ወቀሳዎችና ማስጠንቀቂያ አዘል መልእክቶች እየጎረፍባቸው ነው። በዚህ ደግሞ አሜሪካ ቀዳሚው ሀገር ናት። ፕሬዚዳንት ጆ ባይደን ለሳውዲ አረቢያ ይህ የነዳጅ ምርት ለመቀነስ መወሰንሽ መዘዝ ያስከትልብሻል ሲሉ መዛታቸውም ይታወሳል። ፕሬዚዳንቱ ከሩሲያ ጋር በማበር ይህንን ውሳኔ ለማድረግ መወሰናቸውንም እናውቃለን ሲሉም ለሳውዲ በውል ያልገለጹት መዘዝ ይከተልሻል ብለዋል። በዚህም ጥሩ የነበረው የአሜሪካና የሳውዲ ግንኙነት ወደ መጎራበጡ አዘንብሏል። የአሜሪካን ወቀሳ ተከትሎ የሳውዲ አረቢያ መከላከያ ሚኒስቴር አሜሪካ ከሩሲያ ጋር አብራችኋል ማለቱም ይባስ ብሎ በዩክሬን በሚደረገው ጦርነት ተባባሪ ናችሁ ማለታቸው ወቸው ጉድ አስብሎናልም ብለዋል። ሳውዲ አረቢያ ገዢ የመሐመድ ቢን ሰልማን ልጅ የሆኑት ልዑል ካሌድ ቢን ሰልማን በትዊተር ገጻቸው ባሰፈሩት ጽሑፍ ይህ ውሳኔ በሁሉም አባላት ስምምነት የመጣና ከኢኮኖሚ አንድምታ ውጪ ምንም አይነት ፖለቲካ አንድምታ የሌለውና ሲሉም ገልጸዋል። እነዚህ ሐሰተኛ ውንጀላዎች ከዩክሬን መንግስት እንዳልመጡ ግልጽ ነውም ብለዋል። የሳውዲ የውጭ ጉዳይ ሚኒስቴር አደል አልጆቢር ከሲኤንኤን ጋር በነበራቸው ቆይታ ከሩሲያ ጎን በመሆን የነዳጅ ገበያውን የመረበሽ እቅድ የለንም ሲሉም ምላሽ ሰጥተዋል። ታዲያ እንዲህና ወዲህ ዘመም እያሉ ጥሩ የነበረው የሳውዲና የአሜሪካ ወዳጅነት እየሻከረ በጎን ሌላ ወዳጅ ሀገር ሳውዲ እጅና ጓንት እየሆኑ ይገኛሉ። ይህችም ሀገር የብሪክስ መስራቹ ሀገር ቻይና ናት። ከዚሁ ጋር ተያይዞም የአሜሪካና ሳውዲ የመጎረባበጥ አባዜ ቻይናንና ሳውዲን አረቢያን በኢኮኖሚዋና ፖለቲካዋ ወዳጅነታቸውን ለማጠንከር መንገድ የከፈተ ሆኗል። ሀገራቱ ቻይና የምታስገባውን የሳውዲ ነዳጅ መጠን ለማሳደግም ነው የተስማሙትም። የቻይናው ዢ ወደ ሳውዲ ያደረጉትን ጉብኝት ለሀገራቱ አዲስ ምዕራፍ ነውም ብለውታል። ቻይና በውጭ ጉዳይ ፖሊሲዋ ለአረቡ ዓለም ብዙ ትኩረት አልሰጠችም የሚሉ ሀሳቦች ቀደም ብለው ይንጸባረቃሉ። ሳውዲ አረቢያ ደግሞ ከአሜሪካ ጋር ያላት ወዳጅነት በነዳጁ ምክንያት መሻከር አሳይቷል። በተለይም የኦፔክ አባል ሀገራት ሩሲያን ጨምሮ የነዳጅ ምርታቸውን ለመቀነስ ሳውዲም መስማማቷን ተከትሎ የአሜሪካ ባለስልጣናት ከሳውዲ ጋር ያለንን ወዳጅነት እንደገና ማጤን አለብን ሲሉ እንደነበር ይታወቃል። የቻይናው ፕሬዚዳንት ዢ ጂንፒንግ ለሀገሪቱ አዲስ ምዕራፍ ነው ያሉለትን የሳውዲ አረቢያ ጉብኝታቸውን አድርገዋል። ከሳውዲ መሪ ልዑል ሞሐመድ ቢን ሰልማን ተገናኝተው ስለ ሀገራቱ ፖለቲካዊና ኢኮኖሚያዊ ወዳጅነት መምከራቸውም ይታወሳል። የዓለማችን ሁለተኛ ባለግዙፍ ኢኮኖሚዋ ቻይናና በነዳጅ ሀብት የበለጸገችው ሳውዲ የስትራቴጂካዊ አጋርነት ስምምነትንም አድርገዋል። ስምምነታቸው የሳውዲ ነዳጅ ወደ ቻይና በበለጠ መጠን እንዲገባም የሚፈቅድ ነው። በእርግጥ ግዙፏ የዓለማችን ነዳጅ አስገቢ ሀገሯ ቻይና በ10 ቢሊዮን ዶላሮች የሚገመት ክፍያን ለሳውዲ ነዳጅ በየዓመቱ ታወጣለች። አሁን ደግሞ ይኸው የነዳጅ ወዳጅነት እንዲያድግ ነው ስምምነታቸው። ክፍያዋም በቻይና የገንዘብ ምንዛሬ ዩዋን የሚከናወን ይሆናል። የመሆኑ ደግሞ አሜሪካን ክፉኛ አዘቅት ውስጥ መክተቱ የማይቀር ነው። የአረብ ሀገራት የአሜሪካ ዓለም አቀፋዊ ትኩረት መቀየርን ተከትሎ የውጭ ጉዳይ ፖሊሲያቸውን ማጤን ላይ ናቸው። በዚህም ዋነኛ የነዳጅ ምንጭ ሀገር የሆነችው ሳውዲ ብሪክስን ለመቀላቀል አይነተኛ አረንጓዴ መብራት አበርታለች። ታዲያ ይህ ከፔትሮ ዶላር ጋር የተለያየው ነዳጅ በምን ይሸመታል ቢሉ በብዙ ግብይቶች ማለትም Chinese RMB፣ Euros፣ የንና ዩዋን በመሳሰሉ ዓለም አቀፋዊ ግብይቶች ይገበያያሉ። ታዲያ ከዚሁ ጋር ተያይዞም ብሪክስ አዲስ ዶላርን ከገበያ የሚያስወጣ የገንዘብ ኖት በማዘጋጀት ተጠምደዋል። ይህም አሁን ያለውን የነዳጅ ሽኩቻ ይበልጡኑ ያባብሰዋል ተብሎ ይጠበቃል። በዩክሬን ሩሲያ ጦርነት የአሜሪካና አውሮፓውያኑ ትኩረት ሩሲያን መቃወሙ ላይ ሲሆን የአረብ ሀገራቱ ከቻይና ወዳጅነት የማጠንከር ፍላጎት ማሳየታቸውም አልቀረም። ከአረብ ሀገራቱ አንዷ ሳውዲ ደግሞ ወዳጅነቷን የማጠንከር ፍላጎቷ በግልጽ የቻይናውን ዢ ጂንፒንግን ተቀብላ ስምምነት በማድረግ ማሳየቷ የቅርብ ጊዜ ትውስታ ነው። የዋሽንግተን ፖስት ጋዜጠኛ ጀማል ካሾጊ ግድያም የሳውዲው ልዑል እጃቸው አለበት የሚሉት የምዕራባውያኑ ውግዘትም የሳውዲን ልብ ከአሜሪካ ርቆታል የሚሉ እንዳሉ ሁሉም፣ በሌላ በኩል ይኸው ክስተት ቻይና እንደ ተመራጭ አጋር በሳውዲ አይን እንድትታይ መሰረት ጥሏል የሚሉ አልጠፉም። በአረቡ ዓለም የቻይና የግንባታ ተቋማት በተለይም በዱባይ እየሰሩ ይገኛሉ። ሳውዲና ቻይና የነዳጅ ግብይታቸውን ለማጠንከር ከመስማማታቸውን በተጨማሪም የልዑል ሞሐመድ ቢን ሰልማን የ500 ቢሊዮን ዶላር ኒዮም የተሰኘ እጅግ የዘመነ ከተማ የመገንባት እቅድ ላይ የቻይና የግንባታ ተቋማት የመሳተፍ እድል ይኖራቸዋል። ዢ ወደ ሳውዲ ያደረጉት ጉብኝትም የሀገራቱን ወዳጅነት ይበልጥ ያጠነክራል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።